የታሪካዊ አልነጃሺ መስጂድ ጥገና ስራ ከቀናት በኋላ እንደሚጀምር ተገለጸ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከብዙ በጎ ስራዎች ጀርባ የሚታወቀው ወንድም አብደላ በድሩ ወደ አኬራ ሄደ። ለመጀመሪያ ዙር የሀጅ ተጓዦች ሽኝት ተደረገ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁት እነዚህን ሶስት መረጃዎች እንግዲህ በጋራ የምንመለከት ይሆናል። እስከ መጨረሻው ፕሮግራም አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች like እያደረጋችሁ ቪዲዮን ከመቼውም በላይ እናደርሰው። የተለያዩ ጠቃሚ የሆኑ መረጃዎች አሉ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ቀጥታ ወደ መረጃው አለፍኩላችሁ። ታሪካዊ አልነጃሺ መስጂድ ጥገና ስራ ከቀናት በኋላ እንደሚጀምር ተገለጸ። የቱሪዝም ሚኒስቴር ከቱርክ አምባሳደር በረክ ባራን ጋር ባደረገው ተከታታይ ውይይት የአልነጃሺ መስጂድ ለመጠገን የቱርክ መንግስት አስፈላጊውን የገንዘብና ቴክኖሎጂ ድጋፍ ለማድረግ ስምምነት ላይ መድረሱ ተገልጿል። በመሆኑም ደረጃውን የጠበቀ የጥገና ስራ ለማድረግ የሚያስችል ቅድመ ዝግጅት ተጠናቋል የተባለ ሲሆን በቀጣይ ሳምንት የጥገና ስራው በይፋ ይጀመራል ተብሏል። በሰሜን ኢትዮጵያ በነበረው የጦርነት ወቅት ከፍተኛ ጉዳት ደርሶበት የነበረ ታሪካዊ አልነጃሺ መስጂድ ከ2 ዓመት በላይ ምንም አይነት ጥገና ሳይደረግለት የቆየ መሆኑ ይታወቃል። የአልነጃሺ መስጂድ የጥገና ስራው ታሪካዊ ይዘትን ለትውልድ ጠብቆ ማስተላለፍ የሚያስችል መልኩ የሚከናወን መሆኑ የቱሪዝም ሚኒስቴር አስታውቋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከብዙ በጎ ስራዎች ጀርባ የሚታወቀው ወንድም አብደላህ በድሩ ወደ አኬራ ሄደ። በርካታ ሀገር ድንበር ተሻጋሪ ድርጅቶች፣ ማህበራት፣ ፋውንዴሽኖች መሰረቱ ያማክር ያግዝ የነበረው ወንድም አብደላ በድሩ ባጋጠመው የካንሰር ህመም ምክንያት በሀገር ውስጥና በሀገር ውጭ ሕክምና ሲያደርግ የነበረ ቢሆንም ትላንት ሌሊት ወደ አኬራ ተሻግሯል። ወንድም አብደላ በድሩ ባለትዳርና የሁለት ህጻናት ልጆች አባት ነበር። ምንም እንኳን የአላህ ውሳኔ ሆኖ ህይወቱን ማትረፍ ባንችልም ሀሩን ሚዲያ ላይ ቀርቦ በነበረ ሰዓት ለወንድም አብደላ ድጋፍ አድርጋችሁ ለነበራችሁ የሀሩን ሚዲያ ቤተሰቦች ምስጋናችሁን እናቀርባለን። አላህ ለወንድማችን ጀነት፣ ለቤተሰቦች እና ለወዳጆቹ ሰብርን ይወፍቃቸው ዘንድ ሀሩን ሚዲያ ይመኛል። ይህ መረጃ ከሀሩን ሚዲያ ነው እንግዲህ ያገኘነው። ለመጀመሪያ ዙር የሀጅ ተጓዦች ሽኝት ተደረገ። በዘንድሮ 1445ኛው የሀጅ ስነ ስርዓት የመጀመሪያ ዙር ተጓዦች በቦሌ ዓለም አቀፍ አውሮፕላን ማረፊያ ሽኝት ተደርጓል። ዛሬ በተደረጉ ሁለት በረራዎች በሳዑዲ አየር መንገድ 45፣ የኢትዮጵያ አየር መንገድ 267፣ በድምሩ 312 የአላህ እንግዶች ወደ ሳዑዲ አረቢያ ቅድስቲቷ ከተማ መዲና ተጉዘዋል። ሽኝቱ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ የስራ ኃላፊዎች እንዲሁም የኢትዮጵያ አየር መንገድ አመራርና ሰራተኞች በተገኙበት ተደርጓል። ለሀጅ ስነ ስርዓቱ ከጉዞ እስከ መመለሻ ድረስ በቴክኖሎጂ የተደገፈ አገልግሎት እየተሰጠ መሆኑን የጠቅላይ ምክር ቤቱ ዋና ጸሐፊ ሼክ ሐሚድ ሙሳ ተናግረዋል። ባለፈው ዓመት 11 ሺህ ሁጃጆች መጓዛቸውን አስታውሰው ዘንድሮ ደግሞ ከ12 ሺህ በላይ ተጓዦች ወደ ስፍራው እንደሚያቀኑ ገልጸዋል። ውድ ተመልካቾች፣ ኢንሻአላህ እንግዲህ መረጃዎችን ጨርሻለሁ። አላህ ይቀበላችሁ። እንግዲህ እኛም ቀጣይ ዓመት የምንሄድ አላህ ያድርገን። በነገራችን ላይ በጣም ደስ የሚል ነው። እንግዲህ እነዚህን 12,000 ኢትዮጵያውያን በዘንድሮ ዓመት ሀጅ ያደርጋሉ ብሎ ይታሰባል ማለት ነው። አላህ እንግዲህ መልካም ስራችሁን፣ ሀጃጃችሁን፣ ሁጃጃችሁን፣ እንግዲህ ጸሎታችሁን፣ ሁሉ ነገራችሁን ይቀበላችሁ ለማለት እወዳለሁ። እንዲሁም ደግሞ ወንድማችን እንግዲህ አብደላ በድሩ ወደ አኬራ እንደሄደ ነው እንግዲህ የሰማ ነው ማለት ነው። በብዙ በጎ ስራዎች ይታወቃል። በጎ ስራዎች ጀርባም ይኖራል ማለት ነው። ኢንሻአላህ አላህ መልካም ስራውን ይቀበለው፣ አላህ ይርሐመው፣ ለቤተሰቦቹም እንግዲህ ሶብር ይስጣቸው ለማለት እወዳለሁ። እንዲሁም ደግሞ በጣም እንግዲህ የታሪካዊ አልነጃሺ መስጂድ ጥገና እንግዲህ ከሳምንት በኋላ እንደሚጀምር ነው የተናገረው ማለት ነው። ይህ በጣም የሚያስደስት ነው። በቱርክ ድጋፍ ነው እንግዲህ ሙሉ ወጪ ቱርክ ናት የምታደርገው ማለት ነው። ይህ በጣም ደስ የሚል ነገር ነው። እንግዲህ ከነበረበት እንዲሁም ደግሞ እንግዲህ ወደ ትልቅ ደረጃ እንደሚደርስ፣ በጣም ተውቦ እንግዲህ እንደሚገነባም ተስፋ እናደርጋለን ኢንሻአላህ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።